ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
እመቤቷ አጥሩን እንደወጡ ሀብትሽም እንደ ድሮዋ ሳትቀልድና ሳትጫወት ዝም ብላ ወደ ማድቤቷ ሄደች። ሰብለ ከበዛብህ ጋር በምስጢር ፍቅር ከጀመረችበት ቀን ጀምሮ ምስጢሯ በብዙ ሰው ዘንድ መታወቁን ከጉዱ ካሳ እስክትሰማ ድረስ እናት አባቷን በክፉም ሆነ በበጎ አስባቸው እነሱን የመጥላትም ሆነ የመውደድ ስሜት ለልቧ ተሰምቶት አታውቅም ነበር። ልቧ ማንንም መጥላት ትቶ በዛብህን ብቻ እየወደደ፣ ራሷ ማንንም ማሰብ ትቶ እሱን ብቻ እያሰበ በደስታ በጸጥታ ትኖር ነበር። አሁን ከምስጢሯ መገለጽ ጋር ለፍቅሯ፣ ለደስታዋና ለጸጥታዋ አፍራሾች እናትና አባቷ መሆናቸው ጭምር አብሮ ስለታያት ልትሸፍነው የማትችለው የእናት አባቷ ጥላቻ በፊቷ ላይ ጎልቶ ይታይባት ጀመር። አይ ምነው የእነኝህን ሰዎች ዓይኔ የማላይበት ቦታ ባገኘው አለች ከተቀመጠችበት ተነስታ መጥታ እሱ በበርጩማ ላይ እንዳለ እፊቱ መሬት ላይ ቁጭ ብላ በሚያሳዝን አስተያየት ሽቅብ የእሱን ዓይን እየተመለከተች። አለቃ ካሳ በሰፊው አነጋገሩሽ? አለ በዛብህ። እሱም የእሷን ፍቅርና ችግር ከወዲያ ወዲህ የሚያንከራትታቸው ዓይኖች ዘቅዝቆ እየተመለከተና እንደ ልማዱ እፊቷ ላይ ያሉ የአካል ክፍሎቿን ሁሉ እንደ ዕውር ፊደል አንድ ባንድ እየዳበሰ። በጣም ብዙ አላነጋገረኝም። ሁሉንም ለበዛብህ ነግሬዋለሁና ጊዜ ሳታጠፉ ቶሎ ወደ አዲስ አበባ ሂዱ፣ እኔና እዝራ እናደርሳችኋለን ነው ያለኝ። ስለ ገንዘብ ምንም አላሉም? ስለ ገንዘብ? ስለ ገንዘብስ አላነሳም። እሺ ታዲያ ምን አልሻቸው? ስለምኑ? አዲስ አበባ ቶሎ ሂዱ ሲሉሽ ምን የምል ይመስልሃል? እስቲ ገምት አለች ሰብለ በቅርታየቷ በፈገግታ ፊቷን አስጊጦት። እሺ አልሻቸው? አለ እሱም ትንሽ የቅርታ ፈገግታ ፈገግ ብሎ። አዎ ደህና ገምተሃል። ለመሆኑ ገንዘብ ያልከው የምን ገንዘብ ነው? በዛብህ የገንዘብ ነገር የተነሳበትን እንዴት አድርጎ እንደሚነግራት ተቸግሮ ግንባሩን ሲያሻሽ ቆየና፣ አየሽ ሰብለ፣ አንቺ ከተወለድሽ ጀምሮ እስከ ዛሬ ድረስ በምቾት የኖርሽ ነሽ። ታዲያ አሁን ችግርን ትንሽ በትንሽ ሳትለምጂው በአንድ ጊዜ የብርቱ ችግር ላይ ወደቅሽ እንደሆነ ምናልባት ታዝኚ ይሆናል፣ ትጸጸች ይሆናል ብለን ከአለቃ ጋር ስንነጋገር ስራ እስክትይዝ የሚያቆያችሁ ገንዘብ እኔ ከብት ሸጬ እሰጣችኋለሁ ብለውኝ ነበርና ስለሱ ነግረውሽ እንደሆነ ብዬ ነው አለ ሲፈራ ሲቸር። ለዚህ ነው ሁለት በቅሎች ሸጠ ሲባል ትላንት ነው ወይስ ከትናንት ወዲያ የሰማው? ብቻ አንድ ነገር ልንገርህ፣ እኔን ትቸገራለች ብለህ ምንም አታስብ። ከዚህ ሁሉ ጣጣ ወጥተን አንተና እኔ ብቻችንን ከሆን ብዙም ይሁን ትንሽ አንተ ከውጭ የምታመጣውን እኔ ከቤት አሰናድቼ ማቅረብ አያቅተኝም። ከስራዬ ቤት ጋር ነው ያደግኩ፣ መስራት አውቃለሁ። ደግሞ ካንተ ጋር ምንም ያክል ችግር ቢደርስብኝ ማዘን ወይም መጸጸት የለም አለች፣ ቅርታዋ ሁሉ ጠፍቶ በደስታ ፊት። ጥሩ ነው እንግዲህ አለ እሱም ደስ ብሎት። ሁለት በቅሎች ሸጡ አሉ። በምን ያክል ሸጧቸው ይሆን? አለ ደገመና። በምን ያክል እንደሸጧቸውስ አልሰማውም። እሳቸው እንኳን ከብት ሸጬ 200 ብር አገኝላችኋለሁ ነበር ያለው። ነገር ግን 100 ብር ካገኙልን እኔ 50 ብር ስላለኝ ይበቃን ነበር። 100 ብር ካገኙልኝ ጊዜ ሳናጠፋ ብንሄድ እንዴት ጥሩ ነበር። 150 ብርስ ብዙ ነው፣ እየቆጠብን ለብዙ ጊዜ ይበቃናል። ቶሎ እንሂድ። እባክህን በዛብህ፣ እንዲያውም ትናንትና ሌሊት ክፉ ቅዠት ስላቃዠኝ ነው መሰለኝ ዛሬ ልቤ ድንግጥ ድንግጥ እያለ ፍርሃት ፍርሃት ይለኛል። ሕልም ካልፈሩት አይደርስም ይባላል። አይዞሽ አትፍሪ። ወዲያውም የመንገዱ ሐሳብ ነው እንጂ ልብሽን ድንግጥ ድንግጥ የሚያደርገው ቅዠቱ አይደለም። እኔ እንኳን እንዲህ ያለ ጉዞ ፊቴ ተዘብቦብኝ ተራ መንገድም ቢሆን ሳስብ ያሰብኩትን መንገድ እስክጀምር ልቤ ሲደነግጥ ይቆያል። ለመሆኑስ ምን ሕልም ነው ያየሽ? ሕልም ከማለት እንኳ ቅዠት ቢባል ይመስለዋል። ክፉ የሚያስፈራ ቅዠት። እንዴት ሆኜ እዚያ እንደሄድኩ ወይም ማን እዚያ እንደጣለኝ አላውቅም። የገደል መካከል እንዲሁ በገደሉ ወገብ ላይ የቆምኩ ይመስለኛል። ከዚያ የገደሉን ስር ዘቅዝቀ ስታየው ከርቀቱ የተነሳ ራስን ያዞርሃል፣ ያንቀጠቅጥሃል። ወደ ላይ አፋፉን ስታየው ሩቅ ነው። ብቻ ከስሩ አፋፉ ይቀርባል። መያዣ የለ ምን የለ፣ አፈሩንም ድንጋዩንም እየያዝኩ ወደ አፋፉ ለመውጣት ስሞክር ትንሽ እወጣና የያዝኩትም የቆምኩበትም አፈርና ድንጋይ እየተንፈረፈረና እየተፈነቀለ እንደገና ወደ ታች ሲመልሰኝ ሲያንሻትተኝ፣ ደግሞ እንደገና ወደ ታች ሲመልሰኝ ሲያንሻትተኝ፣ ደግሞ ስሞክር ደግሞ ትንሽ ከወጣ በኋላ አንሻቶ ሲመልሰኝ ጭንቀቴን ብታይ እንዴት ትጨነቅ ነበር። እንኳን እንዲያ ስትጨነቂ አይቼሽ አሁንም ስትነግረኝ እንዴት ጨነቀኝ አለ በዛብህ። እውነትም የብርቱ ጭንቀት ምልክት በፊቱ እየታየ። ታዲያስ ወጣሽ? አፋፉ ላይ የበቀለውን ሳር ይዤ እታገል ነበር። መውጣት አለመውጣቴ ጥርት ብሎ አልታየኝም። ቅዠት ከማስጨነቁም ሌላ አንድ ክፋቱ ጥርት ብሎ አለመታየቱ። አይ የለም፣ አፋፉ ላይ ደርሰሽ የሚያዝ ብርቱ ነገር ከጨበጥሽ ጥሩ ነው አለ በዛብህ። ምንም እንኳን ልቡ መፍራቱ ባይቀር ሰብለን ለማደፋፈር ያክል። እንግዲህ ልሂድና አለቃ ካሳ ምን እንዳደረጉ ልጠይቃቸው አለ ቀጠለና፣ ሁለቱም ዝም ብለው በየበኩላቸው ሲያስቡ ከቆዩ በኋላ ተሰናድቶ ጨርሶ እንደሆነ መቼ እንነሳለን? በእሳቸው በኩል ያለው ካለቀማ ዛሬ ማታ ሰው ሲተኛ፣ ከዚህ ሰው ሲተኛ ብንነሳ በአቋራጭ መንገድ ሄደን ሲነጋጋ አባይ ቆላ እንደርሳለን ብለውኛል። አንቺ መዋል ማደር የምትፈልጊበት ነገር አለ? ምንም የለ፣ እሰናዳለሁ። ሸክም አለማብዛት ነው። አንድ የሴት ዕቃዬን የሚይዝበት አገልግልና አንድ መለወጫ ልብስ ብቻ ነው፣ ሌላ አልይዝም። ታዲያ ዛሬ የምንሄድ መሆናችንን ተመልሰህ ትነግረኛለህ ወይስ ማን ይነግረኛል? ዛሬ የምንሄድ ከሆነ ተመልሼ ስመጣ ሰው እንዳይጠረጥር አለቃ ካሳ መጥተው ቢነግሩሽ ይሻላል። ብቻ ጊዜውን የመቀስቀሻ ምልክትም የሚሰጡሽ እንደሆነ ምልክቱን ደህና አድርገሽ እንድታጠኚው አደራሽ። ለሱ ግድ የለም አትስጋ። ከዚያ እንደገና ተሳስመው በዛብህ ወደ ጉዱ ካሳ ሄደ። ጉዱ ካሳ መጽሐፉን ባትሮንስ ላይ ዘርግቶ እየተመለከተ በቤቱ ጥግ ተቀምጦ ነበር። አሃ ዘማች እንኳን ደህና ገባ። ገና ዛሬ መምጣትህ ነው አለ በዛብህ ያጥሩን በር ገብቶ ወደሱ ሲያቀና በሩቅ አየና፣ ጤና ይስጥልኝ። የተመለስኩ እንኳን ትናንት ማታ ነው። ብቻ ጊዜ ካለፈ በኋላ ስለደረስኩ ወደዚህ ሳልመጣ ቀረሁ አለ በዛብህ ትንሽ እጅ እንደመንሳት ብሎ። ሰብለን አየሃት? አዎ፣ አሁን ከእሷ ዘንድ መምጣቴ ነው። እንደምናት? ያን ዕለት ካንተ እንደተለያየን ሄጄ ካነጋገርኳት ወዲህ አላየኋትም። ደህና ናት። የሄድክበት ጉዳይ ሳቀና? አዎ፣ ሲኖዳ የደግ አገር ነው። ደስ አሰኝቶ ሰደደኝ። ይኸውልህ ስንዴ የዘራ ስንዴ ያመርታል። መልካም ባትሰራ መልካም አያደርግልህም ነበር። ኧረ ከሰራሁት በላይ ነው የተደረገልኝ። ሁልጊዜም እኮ እንዲሁ ነው። ቁና ስንዴ ዘርቶ ጫን ስንዴ፣ ቁና እንክርዳድ ዘርቶ ጫን እንክርዳድ እንደሚገኝ አታውቅም? እሱ እውነት ነው አለ በዛብህ እንደመሳቅ ብሎ። እሶስ ቀናው አለ ቀጠለና፣ በሙሉ ባይሆን በከፊል። እኔ 50 ብር አገኘሁ። ስለዚህ በቀደም እንዳሉት 200 ብር ለማግኘት ከብቶቹን ሁሉ መሸጥ አያስፈልግም እኮ። 100 ብር ያክል ከተገኘ 150 ብር እየቆጠብን አንድ ስራ እስካገኝ ይበቃናል። 100 ብርስ አግኝቻለሁ። እንዲያውም 110 ብር አግኝቻለሁ። የኮርቻ በቅሎዬን 60 አጋሰሱን 50 ብር ሸጬ 110 ብር አግኝቻለሁ። ደህና አውጥተዋላ። በጥሞና ቢሸጡ ከዚህ የበለጠ ያወጡ ነበር። ነገር ግን የችኮላ ዋጋ ነውና ክፉ አይደለም። የቀንድ ከብቶች ናቸው ዋጋ ያጡ። ሁሉንም በአንድ ላይ ግዙኝ ስላልኩ ቢቸግረው ነውና በግድ ይሸጣል ብለው ይሆን ወይም የእብድ ከብቶች ስለሆኑ እነሱንም እንደ እብድ ቆጥረዋቸው ዋጋቸውን በጣም አዋደቁብኝ። ስለዚህ ትናንት የቢቸና ገበያ ስለሆነ እዚያ የተሻለ ዋጋ ያወጡ ይሆናል ብለን አምስቱንም እዝራ ይዟቸው ሄደ። ደህና ዋጋ ቢያወጡ መልካም፣ ያለዛ በተገኘው ዋጋ ሸጠሃቸው ና ብየዋለሁ። ዛሬ ይመጣል። ዛሬ በጊዜ የሚደርስ ይመስሎታል? ትናንት ሸጦ ጨርሶ ዛሬ ጠዋት ቢነሳ እስካሁን የሚደርስ ነበር። ትናንት ያልሸጠውን ዛሬ እስኪሸጥ ከቆየ ግን ማታ ነው የሚደርስ። የሆነ ሆኖ ዛሬ እዚህ ሳይገባ እንዳያድር በጥብቅ አስጠንቅቄዋለሁ። ሰብለን እንጃ ቅዠት መሳይ አቃሽቷታል መሰለኝ። ስለ ባባች የተገኘውን ያክል ይዘን ዛሬ ሌሊት እንድንነሳ ነበር እሷ ምን የሚያስብ ነው። ዛሬማ ምኑን ከምን አድርገን ይሆንልናል? ገንዘቡ እንደሆነ 160 ብር ይበቃል። አይ ልጅ ነገር ገንዘቡም እሺ እስቲ ይብቃ። ከዚህ አዲስ አበባ የሚሄድ ሰው ቢያንስ ቢያንስ የአንድ ቀን መሰናዶ እንኳን አያስፈልገውም፣ ስንቅ አያስፈልገውም። አንተም እኔም አቋራጭ መንገድ አናውቅ፣ መንገድ መሪ አያስፈልገንም። ሁለት በቅሎዎች ነበሩ፣ ሁለቱንም ሸጫለሁ። ለሰብለ የሚሆን አንድ በቅሎ እንኳን አያስፈልገንም። አየህ፣ ይህ ሁሉ ከአንድ ቀን የበለጠ መሰናዶ የሚያስፈልገው ነው። ነገር ግን ዛሬና ነገ ልንጨርሰው እንችላለን። እኔ እንኳ ገንዘቡ ከበቃ በሰው በኩል እዝራም ቢቀር እሱና እኔ ቀለሙን ጨምረን ሶስታችንን እንበቃለን ብዬ ነበር። ነገር ግን ቀለሙ መንገድ ማወቁን እንጃ። ደግሞ እንዳሉት አንድ በቅሎ ለሰብለ በግድ ያስፈልጋል። ለመሆኑ ነገስ ቢሆን በቅሎ እናገኛለን? ዕቃው የኔ አለ። በቅሎ ግን ሰብለን ስንሰርቅ በቅሎዋን አብረን ብንሰርቅ ስለ በቅሎዋ ስርቆት በተለይ የምንኮነን አይመስለኝም አለ ጉዱ ካሳ ትንሽ እንደመሳቅ ብሎ። በዛብህም አብሮ ሳቀ። ስለ መንገድ መምራቱ አለ ጉዱ ካሳ ቀጠለና፣ ስለ መንገድ መምራቱ እዝራ በዲማ ደብር ውስጥ ካሉት መንገዶች ይልቅ በአባይ ቆላ ውስጥ ያሉትን መንገዶች ጥሩ አድርጎ ያውቃል። ስለዚህ የሰብለን በቅሎ ለመስረቅም ይሁን በአቋራጭ መንገድ ያለ ስጋት አባይን ለመሻገር እዝራ ያስፈልገናል። በቅሎዋን እንዴት አድርጎ ይሰርቃታል? የተያዘ እንደሆነ ነገር ሁሉ ተበላሸ ማለት አይደለም። እቤት ገብታ ከታሰረች በኋላ ሰርቆ ሊያወጣት አይችልም፣ ይያዝ ይሆናል። ነገር ግን ሜዳ ግጦሽ ስለሆነ የምትውል ጠባቂው በሌለበት ጊዜ ሰርቆ ራቅ ባለ ቦታ ሸሽጎ ያውልና ከጨለመ በኋላ ያመጣታል። ስለዚህ በማናቸውም ሁኔታ መነሻችን ነገ ማታ መሆኑ ነው አለ በዛብህ በፊቱ ላይ ቅርታ እየታየ። ነገ እርግጥ እንችላለን። እዝራ ዛሬ ይመጣል። እንቆጳ የጀመረችውን ስንቅ አሰናብታ ትጨርሳለች። አምስቱ ቁም ከብቶች በመጨረሻ ዝቅተኛ ዋጋ በ10 በ10 ብር እንኳ ቢሸጡ እስካሁን ከተገኘው ጋር የፈለግነውን ያክል ገንዘብ አገኘን ማለት ነው። ስለዚህ ነገ መነሳት እርግጥ እንችላለን። እንግዲያስ ይህን እሶ ለሰብረ ይንገሯት። ወዲያውም መጨረሻ ላይ በአንዳንድ ያልተጠና ነገር ምክንያት መሰናክል እንዳይፈጠር ከዛሬ ጀምራ ልታደርገው የሚገባትን ነገር ሁሉ ደህና አድርገው ያስጠኗት። እኔም ቅድም ነግሬያታለሁ። ደህና ነው። ከምሳ በኋላ እሄዳለሁ። ምሳ ስል ምሳ የሚያባላ ታሰበኝ። ዛሬስ ምሳ አታባላኝም? ከቀለሙ ጋር አብረን ልንበላ ተቀጣጥረናል። ወዲያውም 5 ብር የሚሰጠኝ ስላለ እሱን መቀበል አለብኝ። ቀለሙ ቅድም ስሙን ስታነሳ እጠይቅሃለሁ ስል እንነጋገረው የነበረው አስረሳኝ። ማን ነው እሳ ቀለሙ? ግራጌታ ቀለመ ወርቅ የሚባል የኔ ወዳጅ አለ። ገና ወጣት ስለሆነ ምናልባት አያውቁትም ይሆናል። እሱ ግን ደህና አድርጎ ያውቆታል። እኔንማ ማወቅ አለበት አለ ጉዱ ካሳ ፍርጥም ብሎ። ትልልቆች መቼም ቢሆን ይታወቃሉ። ወጣቶች ግን ከትልልቆች ጋር በሚውሉበት ዕድሜ እስኪደርሱ በጓደኞቻቸው መካከል ካልሆነ በትልልቆች ዘንድ አይታወቁም ማለቴ ነው አለ በዛብህ የጉዱ ካሳን አሽሙር ከዓይኑም ከፊቱም ሲያይ ለፊተኛው ንግግሩ እሱ ያላሰበውን ትርጉም እንደሰጠበት ገምቶ እንደ መደንገጥ አለና፣ እውነቴ ነው። ሰው በሌሎች ሰዎች ሁሉ ዘንድ እንዲታወቅ ትልቅ መሆን አለበት፣ ወይም ከሌሎች ሰዎች ሁሉ የተለየ መሆን አለበት። እንዴት የተለየ? ምንም ይሁን ይለይ ብቻ። ከሰው ሁሉ የበለጠ ጌታ ሆኖ ሐር አዘውትሮ እየለበሰ የሚሄድ፣ የሚያገለድመው ቆዳ እስኪያጣ ድሃ ሆኖ እንዲሁ ራቁቱን በሰው መካከል የሚሄድ፣ ከሰው ሁሉ ረዝሞ ዛፍ የሚያክል፣ ከሰው ሁሉ አጥሮ እንቅፋት የሚያክል፣ ከሰው ሁሉ ነጥቶ ወተት የሚመስል፣ ከሰው ሁሉ ጠቁሮ ከሰል የሚመስል፣ ከሰው ሁሉ አዋቂ ሆኖ ሰው ያልደረሰበትን የሚያስብና የሚናገር፣ ከሰው ሁሉ የባሰ አላዋቂ ሆኖ መናገር እንኳን ማይችል፣ እንዲህ ያለው ሁሉ ከሌላው ሰው ልዩ የሆነ ሰው እንደ ጉድ ተቆጥሮ እንኳንስ በሚኖርበት አገር በሩቅም በወሬ ይታወቃል። እኔም እንዲህ ካሉት ጉዶች ተቆጥሬ የማላውቃቸው ሁሉ ያውቁኛል። ስለዚህ ቀለሙ ሳላውቀው ቢያውቀኝ የሚያስገርም አይደለም ማለቴ ነው አለ ጉዱ ካሳ አሁንም አሽሙሩ ከፊቱ ሳይጠፋ። ታዲያ እኮ አሁን እሶ እንዳሉት ገና ሰው ያልደረሰበትን የሚያስብና የሚናገር አዋቂ ይባላል እንጂ አለና ለመጨረሻው ቃል መለወጫ ሲያስብ ጉድ አይባልም በል አይዞህ ስሜ ነው አትፍራ አለ ጉዱ ካሳ አቋርጦ በዛብህ ሲቸገር ተመለከተና በዛብህ ዝም አለ። አየህ አለ ጉዱ ካሳ ቀጥሎ፣ አየህ ከተለመደው ልዩ የሆነ ሁሉ እንደ ጉድ መታየቱ እንኳ ምንም ቢሆን አይቀርም። ብቻ የሚያሳዝነው ያ ከተለመደው ልዩ በመሆኑ ጉድ የተባለው ልዩነቱ በመልካም ወይስ በክፉ መንገድ መሆኑን ማመዛዘን በማይችል ሕዝብ መካከል መኖሩ፣ መልካሙ ከክፉ የሚጠቅመው ከሚጎዳ ሳይለይ ከተለመደው ልዩ በመሆኑ ብቻ ሁሉም በአንድነት ታፍኖ ተሸፍኖ እንዲሁ መቅረቱ ነው። ከተለመደው የተለየ መልካም ሐሳብ ወይም መልካም ስራ ለጊዜው እንኳ ባያገለግል ጊዜው ሲደርስ እንዲያገለግል ተጠብቆ ተሸሽጎ የሚቆይ ቢሆን ከሐሳቢው ወይም ከሰሪው ጋር አብሮ የማያልፍ ቢሆን መልካም ነበር። መልካም ሐሳብና መልካም ስራ ምንም ቢሆን አይጠፋም በሚባለው አያምኑ? አምናለሁ እንጂ አምናለሁ። መልካም ሐሳብና መልካም ስራ ምንም እንኳ የተለመደውን ጎጂ ሐሳብና ስራ ሊለውጥ ባይችል እንዳይጠፋ ተቀብሎ አቆይቶ ለተከታዩ ትውልድ የሚያስተላልፈው ከተገኘ ጊዜው ሲደርስ ያገለግላል፣ ጊዜው ሲደርስ ይጠቅማል። በጭራሽ ተቀባይ ካጣ ግን ሐሳቢው ወይም ሰሪው እንደሌላው ሁሉ ኃላፊ ጠፊ ስለሆነ ሐሳቡና ስራውም አብሮት ያልፋል፣ አብሮት ይጠፋል። ይህ ነው የሚያሳዝነው። አይ ጸጸትና ጅራት ሁልጊዜ ወደ ኋላ ነው የሚሉት ምንኛ እውነት ነው አለ በዛብህ ዝም ብሎ ቆይቶ። እንዴት? ቀደም ብዬ ተዋውቄው ቢሆን ኖሮ እዚህ ሀገር በቆየሁበት ጊዜ ከሶ ብዙ ነገር እማር ነበር።
ቀደም ብለን ተዋውቀንስ ቢሆን ለእኔም ብዙ ሸክም ታቃልልልኝ ነበር። የምን ሸክም? ሰው የሚናገረውን ቁጭ ብሎ በጥሞና ሰምቶ እውነትህ ነው ወይም ተሳስተሃል የሚለው ሐሳቡን የሚያካፍለው ማግኘት እንዴት እረፍት ይመስልሃል? ብናገርስ ላይሰሙኝ መቀለጃና የከንፈር መምጠጫ ለመሆን ምን አናገረኝ ብሎ ታፍኖ ኖሮ እንደ ታፈኑ መሞት ከባድ ሸክም እኮ ነው አይመስልህም? እሱስ እውነት ነው። ብቻ እዚህ ቤቶ ያሉትን ሰዎች ማስተማርና የሐሳብ ተካፋይ ማድረግ አይቻልም? ጊዜ ይወስድ ይሆናል፣ መቻሉን ግን ይቻላል እኮ። በመሰረቱ እውነትን ነው። እኔ ግን ሞክሬ አቃተኝ። እንዴት? ለምን? ሰው ሁሉ እብድ ነው ጉድ ነው ሲል እየሰሙ ይወዱኛል፣ ያዝኑልኛል እንጂ የምናገረውን አያምኑም። የምናገረው የምሰራው ከተለመደውና እነሱም ከሚያውቁት ልዩ ስለሆነ እውነትም ሰው እንደሚለው ቢሆን ነው ይላሉ። አብሮ ተቀምጠው እያዩ እያወቁ የሚያውቁትን ትተው የሰሙትን ያምናሉ። የሚያስገርመው ይህ አይደለም? እንኳን ስለ እኔ ስለ ራሳቸው እነሱ ከሚያውቁት ይልቅ አብዛኛው ሰው የሚለውን የሚያምኑ ናቸው። እንጃ ማስተዋል አቃተኝ። እውነት ግን ነው፣ አስቸጋሪ ነው። ብቻ እውነት ነው። ለምሳሌ እዝራም ዳዊትም፣ ዳዊትን ገና አላየሁም መሰለኝ። ድሮ የእናቴ አገልጋይ የነበረ ነው። ስሙም ወልዴ ነበር። እነዚህ ሁለቱ እኔ ዘንድ ከመጡ ዳዊት ደግሞ ትንሽ ትንሽ ጽሕፈትም አውቀዋል። በመልክም ከማንም አያንሱ፣ እንዲያውም ጨዋዎች ነን ከሚሉት ከብዙዎቹ ይሻሉ ይሆናል። ስለዚህ በመልክም ይሁን በሙያ ከማንም እንደማያንሱ ራሳቸው የሚያውቁት ከመሆኑም ሌላ እኔ በየዕለቱ ስነግራቸው ይህን ትተው ከሰው እኩል እንዳልሆኑ፣ ለሰው እንጂ እንደ ሰው እንዳልተፈጠሩ አብዛኛው ሰው አምኖ ስላሳመናቸው ይህን ተቀብለው በዚሁ አምነው ይኖራሉ። የለም ይህ እውነት አይደለም፣ ልክ እንደ ሌላው ሰው ናችሁ ስላቸው እንዲህ ማለቱ ሰው ሁሉ እንደሚለው ጤና ባይሆን ነው ብለው ሲያዝኑልኝ አይና እኔም አዝኜ ዝም እላለሁ። በቀደም እዝራ ያለውን ታስታውሳለህ? ተወልጄ እስካረጅ ሰው ሁሉ የሚያውቀኝ በፈረጃ ስም ነው። አሁን ተነስቼ እዝራ ነኝ ብል ማን እሺ ይለኛል? እዝራ ነኝ ስል እንዳይሳቅብኝ ፈረጃ እንደተባልኩ ብቀር ይሻለኛል ያለው ለዚህ ማስረጃ ሊሆን ይችላል። ከማንም አናንስም ብለው ሲከራከሩ ሰው ከሚስቅባቸው ሰው ናችሁ ያላቸውን ተቀብለው መኖር የሚመርጡ ደካሞች ናቸው። እንቆጳ ብቻ ሐሳቧ ሁሉ ወደ ቤት መሰናዶ ሆነና ሌላ ነገር ስታነሳባት ጭራሽ አይጥማትም እንጂ እሷ ደህና ጓደኛ ልትሆን ትችል ነበር። እሷን እንደምንም ብዬ ሚስቴ ልትሆን የምትችል መሆኗን አሳመንኩ። የሐሳቤ ሁሉ ተካፋይ ጓደኛዬ ለማድረግ ግን ገና አልቻልኩ። ግሩም ነው። እስቲ ሌላ ጊዜ ደግሞ እንነጋገረው፣ ዛሬ የሚያልቅ አይደለም አለ በዛብህ ወደ ጓደኛው ቤት ለመሄድ አስቦ። በል ሂድ እንግዲህ ምሳ አላባላህም ካልኸኝ ማን ያውቃል፣ አንተና ሰብለ አዲስ አበባ ደህና ቦታ ይዛችሁ እዛ ነዋሪዎች ከሆናችሁ እንዲያውም ወደዚያው ትስቡኝ ይሆናል አለ ጉዱ ካሳ ፍርጥም ብሎ። እሱማ እግዚአብሔር አደለን ማለት ነበር። ከምሳ በኋላ ጉዱ ካሳ ወደ ሰብለ ወንጌል ሄዶ ጉዞው በተከታዩ ሌሊት መሆኑንና እሱ ራሱ መጥቶ የሚወስዳት መሆኑን ነገራት። ምልክት ሊያሳስትም ሌላ ሰው ሊያነቃም ስለሚችል በምልክት ከመጥራት ሰው ሲተኛ ውድቅት ላይ እኔ ቀስ ብዬ መጥቼ ብወስድሽ የሚሻል መሰለኝ። ስለዚህ የስርቆሽ በሩም የቤትሽም መዝጊያ ሳይዘጋ እንዲሁ ገርበብ ብሎ እንዲቆይ አድርጊው። የምትወስጂውን ልብስና ዕቃም በአንድ ላይ አሳስረሽ ባጠገብሽ አቆዪው። እንደመጣሁ ምንም ድምፅ ሳናሰማ ዝም ብለን ተነስተን እንድንሄድ አለ። እሺ። እዚህ መደብ ላይ ሀብትሽ ናት የምትተኛ? አዎ ሀብትሽ ናት። ብቻ ለስሙ ነው እንጂ እዚህ የማታድርበት ጊዜ ይበልጣል። በምታድርበትም ጊዜ የቀን እብደቷ አድክሟት ጎኗ ገና መደቡን ከመንካቱ ኩረሯ ይቀድማል። አንስተ ገደል ብትወረውራት አትሰማ። መልካም፣ ብቻ ለማናቸውም ድምፅ ሳናሰማ እንድንሄድ የስርቆሽ በሩም የዚህ ቤት መዝጊያም እንዳይዘጋ አደራሽ። ያለዚያ ከፍታለሁ ስል ሰው ይነቃል። ግድ የለም ሰው ከተኛ በኋላ እኔ ራሴ የተዘጋ እንዲመስል ገርበብ አድርጌ ተወዋለሁ። ብቻ ልቤ በጣም ተሸበረብኝ። አያ ካሳ ለምን ይሆን አለች ሰብለ አንገቷን ትንሽ ሰበር አድርጋ አጎቷን እየተመለከተች። ጉዱ ካሳ ከደስታዋ መካከል ልቧን የሚያሸብረው ፍርሃትና ጭንቀት በጥሩ ፊቷ ላይ ጎልቶ ታየውና ለፍርሃቷም ለጭንቀቷም ምክንያት የሆነው እሱ የፈጠረው ሐሳብ መሆኑ ትዝ ብሎት ትንሽ እንደ መፍራት አለ። ይህን የመሰለ ጉዞ ሲታሰብ ሁልጊዜም ቢሆን ልብ መሸበሩ አይቀርም። አሁን እኔም እንዲሁ ነው፣ ያንቺ ብቻ አይምሰልሽ። ስለዚህ መፍራት አያስፈልግም አለ አንገቱን ደፍቶ ቆይቶ። አይ እንዲያው ልቤ መሸበሩን ሆዴ ባርባር ማለቱን ነገርኩ እንጂ መፍራትስ ምንም ቢሆን አልፈራ። ፍርሃት እንዲህ ነው እንዴ? ፍርሃት ማለት ለማድረግ የሚፈልጉትን ነገር ፈርቶ መተው አይደለም? የኔ እንደሱ አይደለም እኮ፣ እንዲያው ሆዴን ባርባር ማለት ብቻ ነው። የለም ፍርሃት አይደለም፣ እንዲያው የልብ መሸበር ነው አለ ጉዱ ካሳ ትንሽ የቅርታ ፈገግታ ፈገግ ብሎ። ይኸው እንግዲህ ወደ ቀልድ ስትሄድ እኔ ጨንቆኝ ስጠይቅህ አንተ ትቀልዳለህ አለች ሰብለ። እሷም ትንሽ ፈገግ ብላ። ሙች እውነቴን ነው፣ ቀልድ አይደለም። ፍርሃትና የልብ መሸበር አንድ አይደለም። እንዴት ነው? ለምሳሌ አንድ በጣም የምትወጂውን ነገር ነገ ወይም ከነገ ወዲያ ታገኛለሽ ቢሉሽ እስክታገኙ ድረስ ልብሽ ሲሸበር ይቆያል። ታዲያ ይሄ ናፍቆት ነው እንጂ ፍርሃት አይባልም። አሁንም አንቺ ከዚህ ወጥተሽ ባሰብሽበት እስክትደርሺ ስለምትናፍቂ ልብሽ ቢሸበር ፈራሽ አትባይም ማለቴ ነው። ሰብለ አጎቷ የተናገረው ለሚሰማት የልብ ሽብርና የሆድ ባርባርታ መልስ ሊሆን ይችል እንደሆነ ለማየት ዓይኗን ጣራው ላይ ተክላ ዝም ብላ ስታስብ ቆይታ እጅግም አጥግቦ አላጠግባት ስላለ ግድ የለም ይሁን አለች በረዥሙ ተንፍሳ ቅርታና ፈገግታ አንድ ላይ ባስጌጡት አስተያየት አጎቷን እያየች። አይዞሽ ምንም አልሆን አለ ጉዱ ካሳም በረዥሙ ተንፍሶ ለመሄድ ሲነሳ። ከሰብለ ዘንድ ተመልሶ የስንቁ መሰናዶ እምን እንደደረሰ እንቆጳን ጠየቃት። በእኔ በኩል ላለው አትስጋ፣ ሁሉን አሰናድቼ ጨርሼ ዛሬ ማታ አቀርብልሃለሁ አለች እንቆጳ። ምን ምን አሰናድተሽ ጨርሰሻል? ምንስ ነው የቀረሽ? ዳቦ ቆሎና የማር ተልባ ለአራት ወይም ለአምስት ሰው ለሳምንት የሚበቃ እሱ አልቋል። አንድ በል። ቋንጣው ከተዘለዘለ ዛሬ 3 ቀኑ ስለሆነ ማምሻውን ይደርቃል። ሁለት በል። የማር በሶውን አሁን በማሰናዳት ላይ ነኝ። ዛሬ ማምሻዬን እጨርሳለሁ። ሶስት አትልም? በቃ ይሄን ሁሉ ዛሬ ማታ በተራ ፊትህ አሰልፍልሃለሁ። ከዚያ በየመልኩ አግብቶ ማሰሩ የእናንተ የወንዶች ፋንታ ነው አለች እንቆጳ አንገቷን ትንሽ ወደ ግራ ዘንበል ውብ ጥርሷን በከፊል ገለጥ አድርጋ ባሏን እያየች። ዳቦ ቆሎ፣ የማር በሶ፣ የማር ተልባ፣ ቋንጣ አራት አይነት ነው፣ ሶስት አይደለም። ያሰናዳሽውን መቁጠር አታውቂም ማለት ነው አለ እሱም ትንሽ እንደመሳቅ ብሎ። ጥሩ ነው፣ ይበቃል። ብዙ ስንቅ የሚሸከም ሳይበላው ይወድቃል የሚሉት ተረት እንዳይደርስብን ስንቅ በልኩ ሲሆን ነው ጥሩ። ስለዚህ ይበቃል አለ ቀጠለና። አረ ለመሆኑ ባሏ የሚሄድበትን ሳታውቅ ስንቅ አሰናድታ የምትሸኝ ሚስት አይተህ ታውቃለህ? ባሎቻቸው የትም ሄደው በደህና እንዲመለሱላቸው የሚፈልጉ ሚስቶች ሁሉ የት ትሄዳላችሁ ብለው አይጠይቁም። እዚህ ሄዳለሁ ያላለ ሰው ቢጠፋስ ወዴት ተብሎ ይፈለጋል? ምን ነው ነግሬሽ፣ ደርሼ እስክመለስ እንኳንስ የሚሄድበትን መሄዴንም ማንም እንዲያውቅ አልፈልግም አላልኩሽም? ስመለስ ለአንቺ ብቻ ነግርሻለሁ፣ ለሌላው ግን ሁልጊዜም ምስጢር እንደሆነ የሚቀር ነው። የምትሄድበት ምክንያት ምስጢር ሆኖ ይቆይ እንደሆነ እንጃ እንጂ የምትሄድ መሆንስ ገና ድሮ ታውቆልሃል። እንዴት? ማን ያውቃል? ማን ተናገረ? አለ ጉዱ ካሳ እንደ መደንገጥ ብሎ።
ምን አውቃለሁ፣ እንዲሁ በግምት ይሆናል። ነፍስ ገድሎ ሊሸሽ ከብቱን ሁሉ ይሸጣል፣ አልሸጥ ያለውንም ያሸሻል እየተባለ በከተማው ይወራል ብሎ ቅድም ወልዴ ሲነግረኝ ነበር አለች እንቆጳ ባሏ ሲደነግጥ አይታ ትንሽ እንደ መሳቅ አለችና፣ ዳዊት ነው የሚያወራሽ? አዎን ዳዊት ወልዴ። መጀመሪያ በአገሩ የተገደለ ሰው ሳይኖር እንዴት ነው እኔ ገዳይ የሆንኩት? ደግሞስ መቼ ነው ከብት ያሸሸው? ፈረጃ ለመሸጥ ብቸና የወሰዳቸውን ከብቶች ለማሸሽ የሰደድሃቸው መስሎ ታይቶ ይሆናል። ብቻ እኔ እኮ የሚወራውን ነገርኩህ እንጂ ወሬውን አላወራውም። ስለዚህ ይህን ጥያቄን መጠየቅ ያወሩትን ነው እንጂ እኔን አይደለም አለች እንቆጳ በቀልድ መልክ። ይገርማል። ብዙ ሰው እኮ የእስራትም የሞት ፍርድም የሚፈረድበት እንዲህ በግምት በተነሳ ወሬ ነው። መጀመሪያ በግምት ተናጋሪው እንዲህ ወይም እንዲያ ሳይሆን አይቀርም ብሎ ይናገራል። ያን የሰማው ሄዶ እንዲህ ወይም እንዲያ ሆነ አሉ ብሎ ያወራል። ከዚያ እንዲህ ወይም እንዲያ አደረገ ተብሎ የተወራበት ሰው ተጠርጥሮ ይያዛል። ከዚያ ተፈርዶበት ይታሰራል ወይም ይሞታል። አሁን በአጋጣሚ የተገደለ ሰው ቢኖር ኖሮ እኔ ተጠርጥሬ ይያዝ ነበር ማለት ነው። ይኸውልህ ከብት የሚሸጡበትንና የሚሄዱበትን ግልጥ አድርገው የሚናገሩ ግን እንዲህ ከግምት ተነስቶ ከሚታመን አስጊ ወሬ ያመልጣሉ አለች እንቆጳ አሁንም እየሳቀች። እንዲያው ነገሩን አልኩ እንጂ የኔውስ እዚህም አያደርስ። የአሁኑ ግምት አስጊ ደረጃ ሳይደርስ እኔ ከሄድኩበት ተመልሼ እመጣና ይሄ ቀርቶ አዲስ ግምት ይገመታል አለ ጉዱ ካሳም እንደ መሳቅ ብሎ። በልተው እንግዲህ አለችና እንቆጳ የፈለገችውን ወሬ ልታገኝ ሳትችል በመቅረቷ በረዥሙ ተንፍሳ ወደ ስራዋ ሄደች።